አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች እንኳን ለኢሬቻ በዓል በሰላም አደረሳችሁ። ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። ጠቅላይ ሚኒስትር አብይ አህመድ በውሸትና በጩኸት አይጥሉንም ሲሉ ተናገሩ። ጠቅላዩ የኢሬቻን በዓል አስመልክቶ ባስተላለፉት መልእክታቸው አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም፣ እኛም እንዲሆነን ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም ሲሉ ተደምጠዋል። ዝርዝሩን አዘጋጅተን በአማራ ክልል ውጊያዎች እንደቀጠሉ ናቸው። የአገር መከላከያ ሰራዊት የሚወስዳቸውን እርምጃዎችንም አጠናክሮ ቀጥሏል። ይህ በእንዲህ እንዳለ የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ የተኩስ አቁም ጥሪ በአማራ ክልል እንዲደረግ ጥሪውን አቅርቧል። ከዚህ በተጨማሪም የፋኖ ታጣቂዎች የጣሉትን የእንቅስቃሴ ገደብ ተከትሎ ነዋሪዎች አጣብቂኝ ውስጥ መግባታቸውን ሪፖርተር ጋዜጣ አስነብቧል። እንመለስበታለን። የኢትዮጵያ ጦር በሶማሊያ ድንበር አቅራቢያ ለግዳጅ ዝግጁ ሆኖ በተጠንቀቅ መስፈሩ ተሰማ። መንግስት በጉዳዩ ላይ በዛሬው ዕለት መግለጫ ሰጥቷል። ወዲህ ደግሞ በሁለቱ ሀገራት ውጥረት ላይ የመከሩት ኳታር፣ አሜሪካ፣ ቱርክና የተባበሩት አረብ ኤምሬትስ በዋሽንግተን ተገናኝተው የሶማሊያ ሉዓላዊነት ደግፈው ውሳኔ አሳልፈዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በበኩላቸው ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው የሚል ክስን አሰምተዋል። ዝርዝሩን አዘጋጅተናል። የኢራኑ ጠቅላይ መሪ አያቶላ አሊ ኻሜኒ ኢራንና አጋሮቿ ለእስራኤል ጫና አይንበረከኩም አሉ። የሄዝቦላው መሪ በእስራኤል የአየር ጥቃት ከተገደለ በኋላ ተሸሽገው የቆዩት ካሚኒ ከሳምንት በኋላ ለመጀመሪያ ጊዜ በቴሌቪዥን ታይተዋል። እነዚህና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ጠቅላይ ሚኒስትር አብይ አህመድ በውሸትና በጩኸት አይጥሉንም አሉ። ጠቅላይ ሚኒስትር አብይ አህመድ ነገና ከነገ በስቲያ የሚከበረውን የኢሬቻ በዓል አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላዩ በመልእክታቸው አባቶቻችን ከዚህም ከዚያም ጩኸትና ትችት ስለበረከተ የገነቡትን ስርዓት አልጣሉትም፣ እኛም እንዲሆነን ብለዋል። ማንም በውሸት ከዚህም ከዚያም ተቀባብሎ በመጮህ በውሸት ጩኸት ቢረዳዳም የያዝነውን ነገር ከግብ ሳናደርስ አንቀርም ብለዋል። የተሰጠን አደራ አለ ያሉት ጠቅላይ ሚኒስትሩ የተሰጠንን አደራ ይዘን የጀመርነውን በስኬት እናጠናቀቃለን ብለዋል። ብዙ ወጣቶችን አተንበታል፣ አደራ አንበላም፣ ሀገራችን ኢትዮጵያ እውነት አላት ሲሉ የተደመጡት ዶክተር አብይ ካለፈው መልካም ነገር እንወስዳለን፣ ያለፈው የሚወቀስበትን እያስተካከልን እንዳንወቀስ አድርገን እንሰራለን ብለዋል። የሰው ልጆች በእኩል ማየትን ከገዳ እንማራለን የሚሉት ጠቅላይ ሚኒስትሩ አሁንም ትልቅ አስተውሎት ያለው ይህ ህዝብ ለኢትዮጵያ የተሻለ ነገር በመፍጠር ከሌሎች ወገኖቹ ጋር ታላቋን ኢትዮጵያ ይገነባል ሲሉ ተደምጠዋል። ያመለጠ እድል ድጋሚ አይገኝም፣ ለዚህ ትውልድ ያለን እድል አሁን ነው ሲሉ የሚቀጥሉት ጠቅላይ ሚኒስትሩ በተገኘው እድል የሀገራችንን መጪ ጊዜ አሁኑኑ ማበጀት አለብን ሲሉ ተደምጠዋል። እንደ አባቶቻችን ትልቅ የማስተዋል ጉልበት ያስፈልገናል ሲሉ የሚቀጥሉት አብይ የወደቀ ሀሳብ ይዘን መደነቃቀፍ ለውድቀት ካልሆነ ወደፊት የምንወነጨፍበት ጉልበት አይሆንም ብለዋል። እኛ የኢትዮጵያ ህዝቦች ፋይዳ በሌላቸውና ማንም ተነስቶ የግሉንና የቡድን ፍላጎትን ለማሳካት የሚያቀብለን አጀንዳ ላይ ጉልበታችንን ከመጨረስ እንውጣ ያሉት አብይ በዋናው ጎዳናችን ላይ እናተኩር ሲሉ መልእክታቸውን አስተላልፈዋል። ክብርንና ፍቅርን ይዘን ድህነትና ችግርን አውልቀን እንጣል፣ ወደ ብልጽግናም እንሻገር ሲሉ ተደምጠዋል። በአማራ ክልል የተለያዩ አካባቢዎች በዛሬው ዕለት ውጊያዎች እንደቀጠሉ ውለዋል። በተለይም በጎጃም ቀጠናዎች የተለያዩ ከተሞች ላይ ጠንከር ያሉ ውጊያዎች ሲደረጉ መዋላቸውን ከክልሉ የወጡ ሪፖርቶች አመላክተዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ በክልሉ የተኩስ አቁም እንዲደረግ ጥሪውን አቅርቧል። የሀገር መከላከያ ሰራዊትም በክልሉ በፋኖ ታጣቂዎች ላይ እየወሰደ ያለውን እርምጃ እንደቀጠለ ከክልሉ የወጡ ሪፖርቶች አመላክተዋል። ነዋሪዎች በበኩላቸው የፋኖ ታጣቂዎች በጣሉት የእንቅስቃሴ ገደብ አጣብቂኝ ውስጥ ገብተናል ሲሉ ለሪፖርተር ጋዜጣ ተናግረዋል። በጎጃም ቀጠና በተለያዩ አካባቢዎች ላይ የተቀሰቀሰው ውጊያ ዛሬም ቀጥሎ ሲውል ከትናንት ምሽት ጀምሮ ታጣቂዎች የተቆጣጠሯት የምዕራብ ጎጃም ፍኖተ ሰላም ዛሬም በከባድ መሳሪያ የተደገፈ ውጊያን ስታስተናግድ ውላለች። እንደዚሁም በጅጋ አካባቢም ጠንከር ያለ ውጊያ እንደነበር መረጃዎች አመላክተዋል። ከዚህ በተጨማሪም በባህር ዳር ቅርብ ርቀት ዘንዘልማ አካባቢ ላይም መጠነኛ የተኩስ ልውውጥ እንደነበር መረጃዎች አመላክተዋል። በሸዋ ቀጠና በተለያዩ አካባቢዎች ውጊያው የቀጠለ ሲሆን በሸዋሮቢትና አንጾኪያ ገምዛ ዙሪያም ከባድ ውጊያ እንዳለ መረጃዎች አሰራጭተዋል። በዚህ አካባቢ እየተደረገ ስላለው ውጊያ በትላንትናው ዕለት መረጃን ያሰራጨው የአገር መከላከያ ሰራዊት በበኩሉ በፋኖ ታጣቂዎች ላይ ድንገተኛ እርምጃ ወስጄ በርካታ ታጣቂዎችን ደመሰስኩ፣ ከዚህ በተጨማሪም በርካታ ፋኖችንም መማረክ ችያለሁ ሲል መናገሩ የሚዘነጋ አይደለም። የኢትዮጵያ ጦር በሶማሊያ ድንበር አቅራቢያ ለግዳጅ ዝግጁ መሆኑን አስታወቀ። በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት በተፈጠረበት በዚህ ወቅት የኢትዮጵያ ጦር በድንበር አካባቢ በተጠንቀቅ ቆሟል። ወዲህ ደግሞ በሁለቱ ሀገራት ውጥረት ላይ የመከሩት ኳታር፣ አሜሪካ፣ ቱርክ፣ የተባበሩት አረብ ኤምሬትስና እንግሊዝ በዋሽንግተን ተገናኝተው የሶማሊያ ሉዓላዊነት ደግፈው ውሳኔ አሳልፈዋል። የኢትዮጵያ አገር መከላከያ ሰራዊት በሶማሊያ ድንበር አካባቢ አንድ ኮር አስፍሮ ለግዳጅ ዝግጁ ማድረጉን የኢፌዴሪ መከላከያ ሰራዊት ዛሬ ይፋ አድርጓል። ኮር ለሚሰጠው ግዳጅ በአስተማማኝ የዝግጁነት ቁመና ላይ እንደሚገኝ ያረጋገጠው ሰራዊቱ በጦር መሳሪያም ዝግጁነቱን አጠናቋል ብሏል። በድንበር አካባቢ ለግዳጅ ዝግጁ ሆኗል የተባለው ጦር በኢንስፔክሽን ቡድኑ ግምገማ እንደተደረገበትም ታውቋል። በግዳጅ ቀጠናው የሚገኙ ክፍሎች የታጠቃቸውን ወታደራዊ ትጥቆች፣ ከባድና ቀላል ተሽከርካሪዎች፣ ግንኙነትና የሕክምና መሳሪያዎች እንዲሁም የሰራዊቱን ወታደራዊ ቁመናን በመፈተሽ ለግዳጅ ብቁ መሆናቸው ተረጋግጧል። የምስራቅ እዝ ኮር አዛዥ ኮሎኔል ፈይሳ አየለ ጦሩ በተሰማራበት የሶማሊያ ድንበር አካባቢ ሰላምን ከማስፈንና ደህንነትን ከማረጋገጥ ባለፈ ቀጣይ ለሚሰጠው ማንኛውም ሀገራዊ ግዳጅ ከምንጊዜውም በላይ በላቀ የዝግጁነት ደረጃ ላይ ይገኛል ሲሉ አረጋግጧል። አሸባሪው የአልሸባብን ጨምሮ ከወደ ሶማሊያ የሚቃጣን ጥቃት ለመመከት በድንበር ላይ ሰፍሯል የተባለው ጦር ግዳጅ ተሰጥቶታል ተብሏል። በኮሩ ስር በተለያዩ የግዳጅ ቀጠናዎች ተሰማርቶ የሚገኙ ክፍለ ጦሮችና ሻለቃዎች የታጠቃቸው አጠቃላይ ንብረቶች ለግዳጅ በሚፈለገው ዝግጁነት ደረጃ ላይ እንደሚገኙም ነው መረጃዎች ያመላከቱት። ይህ በእንዲህ እንዳለ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ በሶማሊያ ጎርፍ እንዲከሰት ሆን ብላ ከግድቦቿ ውሃ እየለቀቀች ነው ሲሉ አስገራሚ ክስ አቅርበዋል። ፕሬዚዳንቱ ከዘ ኢኮኖሚስት ጋር ባደረጉት ቃለ መጠይቅ ነው በሶማሊያ በጎርፍ የተጥለቀለቁ አካባቢዎችን ፎቶግራፎች አቅርበው ድርጊቱን ኢትዮጵያ ፈጽመዋለች ሲሉ የከሰሱት። ፕሬዚዳንት ሐሰን ሼክ መሐመድ ኢትዮጵያ በጋራ ድንበር አቅራቢያ በጎሳ ለተመሰረቱ ለሶማሊያ ሚሊሻዎች ትጥቅ እያስተላለፈች ነው ሲሉም ሌላ ክስ አሰምተዋል። እነዚህ መሳሪያዎች በሶማሊያ በሚንቀሳቀሰው በአልሸባብ እጅ ሊወድቁ ይችላሉ ሲሉም ስጋታቸውን ገልጸዋል። አክለውም ኢትዮጵያ የግብጽ ወታደሮች ስምሪትን እንዲቃወሙ በሶማሊያ ውስጥ ያሉ የጎሳ መሪዎችንና የተቃዋሚ ፖለቲከኞችን እያበረታታች ነው በማለትም ሌላ ክስ አቅርበዋል። ይህም ከቀጠለ ኢትዮጵያ ውስጥ የሚኖሩ የሶማሊያ ተወላጆች የሚያቀርቡትን ቅሬታ ሶማሊያ እንደምታነሳም ገልጸዋል። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመችበት ከየካቲት ወር ጀምሮ በሶማሊያና በኢትዮጵያ መካከል ያለው ግንኙነት ውስብስብ ሆኗል። ግብጽ በቅርቡ ከባድ መሳሪያ የታጠቁ ተሽከርካሪዎችን ያካተተ ሁለተኛ ዙር ወታደራዊ ድጋፍ ወደ ሶማሊያ መላኳ ሁኔታውን የበለጠ አወሳስቦታል። የኢራን ጠቅላይ መሪ አያቶላ አሊ ኻሜኒ ኢራንና አጋሮቿ ለእስራኤል ጫና አይንበረከኩም አሉ። የሄዝቦላ መሪ በእስራኤል የአየር ጥቃት ከተገደለ በኋላ ተሸሽገው የቆዩት ካሚኒ ከሳምንት በኋላ ለመጀመሪያ ጊዜ በቴሌቪዥን መስኮት ታይተዋል። በዛሬው ዕለት በቴህራን የተካሄደው የአርብ ጸሎት የመሩት ካሚኒ እስራኤል በሊባኖስና በጋዛ እያደረሰች ለምትገኘው ጥቃት ኢራንና ቀጠናዊ አጋሮቿ ወደ ኋላ አይሉም ብለዋል። ባሳለፍነው ማክሰኞ በቴል አቪቭ 200 የሚደርሱ ባለስቲክ ሚሳኤሎችን በማስወንጨፍ ለሐማስና ለሄዝቦላ መሪ ግድያ የአጸፋ ምላሽ የሰጠችው ኢራን ከእስራኤል ሊሰነዘርባት ለሚችል ጥቃት በተጠንቀቅ ላይ ትገኛለች። ካሚኒ በንግግራቸው የማክሰኞ የቴህራን ጥቃት ህጋዊና ተገቢ ነው፣ የእስራኤልን ህገወጥ ድርጊት ለመቀልበስ የምናደርገው ትግል መሪዎች እየተገደሉም ቢሆን አይቋረጥም ብለዋል። በተጨማሪም በጋዛ እየደረሰ የሚገኘውን ጭፍጨፋና በሊባኖስ የሚፈጸመውን ጥቃት በመቃወም የየመኑ ሁቲና በኢራቅ የሚገኙ ታጣቂዎች እንዲሁም ሄዝቦላ በእስራኤል ላይ ጥቃት መክፈታቸውን ተናግረዋል። የአፍጋኒስታኑ ታሊባን ትግሉን እንዲቀላቀልም ጥሪ አቅርበዋል። ከ2 አስርተ ዓመታት ጦርነት በኋላ አፍጋኒስታንን ማስተዳደር የጀመረው ታሊባን መንግስቱን ገና በማደላደል ላይ ሲሆን በምዕራባውያንና በተባበሩት መንግስታት የተጣሉበትን ማዕቀቦች ለማስነሳትም በድርድር ላይ ይገኛል። አስተዳደሩ ለኢራን ጥሪ እስካሁን ይፋዊ ምላሽ ባይሰጥም ከሚገኝበት ሁኔታ አንጻር በዚህ ጦርነት ተሳትፎ ከምዕራቡ ዓለም ጋር ያለውን ተቃርኖ የማስፋት ፍላጎት የለውም ሲል ሮይተርስ አስነብቧል። ሃይማኖታዊ መሪው የሂዝቦላ ምትክ ይሆናሉ ተብሎ ስለሚጠበቁት ሐሽም ሰይፈዲንን በንግግራቸው ምንም ያሉት ነገር ባይኖርም የሐሽም ወንድምና በኢራን የሂዝቦላ ተወካይ ሰይድ አብደላ በጸሎት ስነ ስርዓቱ ላይ ግን ከጎናቸው ቆመው ታይተዋል። እስራኤል ትናንት ምሽት በቤሩት በፈጸመችው ጥቃትም የናስራላ ተተኪ እንደሚሆኑ የሚጠበቁትን ሐሽም ሰይፈዲን ይገኙበታል የተባለ የመሬት ውስጥ ዋሻ ላይ ጥቃት ስለመፈጸሟ መዘገቡ አይዘነጋም። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።